በነገው ዕለት 28ኛ ወሩን የሚደፍነው የሩሲያ ዩክሬን ጦርነት ባለፉት ሳምንታት ተባብሶ መቀጠሉ ተነግሯል። አሜሪካ ከሩሲያ ጋር የቀጥታ ጦርነት ውስጥ መግባት አልፈልግም በሚል ምክንያት የጦር መሳሪያዎቿ በሩሲያ ግዛት ጥቃት ለመፈጸም ጥቅም ላይ እንዳይውሉ ጥላ የቆየችውን ክልከላ ማንሳቷም ለሰሞኑ ውጥረት ማየል አንዱ ሰበብ ሆኖ እየተነሳ ይገኛል። የምዕራባውያን ትንኮሳ እንዲቆም እያስጠነቀቀች የቆየችው ሞስኮ ወታደራዊ አቅሟን ለወዳጅም ለጠላትም ለማሳየት ነው በተባለለት እንቅስቃሴ በኒውክለር ኃይል የሚንቀሳቀሱ የጦር መርከቦቿን በአሜሪካ አቅራቢያ ወደሚገኘው የኩባ የባህር ክፍል መላኳ ተነግሯል። ይህ የሩሲያ ወታደራዊ እንቅስቃሴ ከክሬምሊኑ አለቃ ቭላዲሚር ፑቲን ለፕሬዝዳንት ጆ ባይደን የተላከ ግልጽ ማስጠንቀቂያ ተደርጎም ተወስዷል። አድሚራል ጎርሽኮቭ የሚባለውን የጦር መርከብና በኒውክለር ኃይል የሚንቀሳቀስ ባህር ሰርጓጅ መርከብን ያካተተው የሩሲያ የባህር ኃይል ጦር በኩባ ሃቫና ቤ የባህር ዳርቻ ሲደርስ 21 ጊዜ መድፍ ተተኩሶ አቀባበል እንደተደረገለት ተዘግቧል። የጦር መርከቦቹ ዚርኮን የተሰኙትን ሃይፐርሶኒክ ሚሳኤል የጦር መሳሪያዎች መታጠቃቸውንም የሩሲያ መከላከያ ሚኒስቴርን ጠቅሶ ሮይተርስ ዘግቧል። ኪየቭ አሜሪካና ምዕራባውያን በሚሰጧት የጦር መሳሪያዎች በሩሲያ ግዛት ጥቃት የምትፈጽም ከሆነ ሞስኮ በአጸፋው ለዋሽንግተን ጠላቶች የረዥም ርቀት የጦር መሳሪያዎችን እንደምትሰጥ ቭላዲሚር ፑቲን ማስጠንቀቃቸውን ያስታወሰው የፎክስ ኒውስ ዘገባ የአሁኑን የባህር ኃይል እንቅስቃሴ ከዚሁ ጋር አያይዞ አትቷል። የሩሲያ የጦር መርከቦችን እንቅስቃሴ በአይነ ቁራኛ ስትከታተል የሰነበተችው ዋሽንግተን የጦር መርከቦቹ በኩባ የባህር ክፍል መገኘት እንግዳ ነገር አይደለም ስትል አጣጥላለች። የአሜሪካ መከላከያ ሚኒስቴር ፔንታጎን ቃል አቀባይ ሳብሪና ሲንግ ሩሲያ ለዚህ ወታደራዊ እንቅስቃሴ ስታደርግ የነበረውን ዝግጅት ገና ከጥንስሱ ጀምሮ እናውቅ ነበር ማለታቸውን ኤቢሲ ኒውስ ዘግቧል። ዋሽንግተን ይህን ብትልም በርካታ ተንታኞች ግን የሞስኮ አካሄድ በቀላሉ የሚታይ እንዳልሆነ አስረድተዋል። የስትራቴጂክ ደህንነት ጉዳዮች ተንታኝ የሆነችው ርብቃ ኮፍለር የሩሲያ ጦር በኩባ መገኘት ሞስኮ በአሜሪካ ጥቃት ልትፈጽም እንደምትችል ለማስጠንቀቅ የተደረገ እንቅስቃሴ መሆኑን ገልጻለች። ፕሬዚዳንት ባይደን አሜሪካ ሰራሽ የጦር መሳሪያዎች በሩሲያ ግዛት ጥቃት ለመፈጸም ጥቅም ላይ እንዲውሉ ለኪየቭ ለሰጡት ይሁንታ ከፑቲን የተሰጠ ምላሽ እንደሆነም ነው ተንታኟ ለፎክስ ኒውስ ያስረዳችው። ምናልባትም ዩክሬን የዋሽንግተንን የጦር መሳሪያዎች ተጠቅማ በሩሲያ ግዛት ጥቃት ከፈጸመች ሞስኮም ኩባን ተጠቅማ በአሜሪካ ላይ የአጸፋ ጥቃት ለመፈጸም ጦሯን ወደ አሜሪካ ምድር ማስጠጋቷን ነው ኮፍለር የገለጸችው። መቀመጫውን በዋሽንግተን ባደረገው ዊልሰን ሴንተር የጥናት ተቋም የላቲን አሜሪካ ጥናት ክፍል ዳይሬክተር የሆኑት ቤንጃሚን ጌዳን ሩሲያ የጦር መርከቦቿን ወደ አሜሪካ ያስጠጋችው ከምንም በላይ የጠላት ኃይል በቅርብ ርቀት መገኘት ደህንነት እንዳይሰማ የሚያደርግ ጉዳይ መሆኑን ለማሳሰብ እንደሆነ ይገልጻሉ። ከዚህም ባለፈ ሩሲያ ከአሜሪካ በተጻራሪ ለቆሙት ኩባና ቬንዙዌላን የመሳሰሉ ሀገራት ከጎናቸው መሆኗን ለማስታወስ ያደረገችው መሆኑንም ተንታኙ ለአሶሺየትድ ፕሬስ አብራርተዋል። የሩሲያ ባህር ኃይል የጦር መርከቦች መልህቃቸውን የጣሉባት ሃቫና የአሜሪካ ባህር ኃይል የአየር ጣቢያ ከሚገኝበት የፍሎሪዳዋ ኪ ዌስት ደሴት በ160 ኪሎ ሜትሮች ብቻ ርቃ እንደምትገኝ የሮይተርስ ዘገባ ይጠቁማል። ለዜና ምንጩ ሙያዊ አስተያየታቸውን የሰጡት የአሜሪካን ዩኒቨርሲቲ ፕሮፌሰር ዊሊያም ሊዮን ግራንዴ በተመሳሳይ የሩሲያ ጦር በኩባ መገኘት የፑቲን የማስጠንቀቂያ መንገድ መሆኑን ገልጸዋል። ይኸውም ሩሲያ አሜሪካን በመልክዓ ምድራዊ የተጽዕኖ ግዛቷ ጭምር ዘልቃ ልትገዳደራት እንደምትችል ለማስጠንቀቅ የሄደችበት ርቀት እንደሆነ ነው ተመራማሪው የገለጹት።